የሙዚቃዋ ንግስት ፍቅር አዲስ ነቃ ጥበብ ከ9 ዓመት በላይ አርምሞ በኋላ በአጨቃጫቂ ሙዚቃ ብቅ ብላለች። ከሰሞኑ ከተለቀቀው የፍቅር አዲስ አልበም ውስጥ አንደኛው ሙዚቃዋ ብዙዎችን እያነጋገረ ይገኛል። ፍቅር አዲስ በሙዚቃ አፍቃሪ ኢትዮጵያውያን ዘንድ እጅግ ተወዳጅ ዘፋኝ ነች። በብዙ ኢትዮጵያውያን ልብ ውስጥም ትልቅ ቦታ ያላትና ለበርካታ ድምፃውያን ጭምር አርአያ የሆነች ፈርጥ አርቲስት ናት። ከሰሞኑ በለቀቀችው ሙዚቃ ምክንያት ግን በሰዎች ዘንድ መነጋገሪያ ሆናለች። ምን የሚለው ዘፈኗ ነው ለጭቅጭቅ ያበቃት? ከዚህ ጋር ተያይዞ የግጥሙ ደራሲስ ምን ምላሽ ሰጠ? የሚሉና ተያያዥ መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። እንደምን አላችሁ የምናከብራችሁና የምንወዳችሁ የቻናላችን ቤተሰቦች፣ ቻናላችን አቤስታር አዝናኝ፣ አስተማሪና ወቅታዊ የሆኑ ጉዳዮችን በመዳሰስ ወደ እናንተ ወደ ውድ ተመልካቾቹ ይዞ የሚቀርብ ሚዲያ ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮውንም like አድርጉት። ፍቅር አዲስ ነቃ ጥበብ ተወልዳ ያደገችው በድሮ በጎንደር ክፍለ ሀገር ደንቢያ አካባቢ ነው። ታዳጊዋ ፍቅር አዲስ ተወልዳ ባደገችበት ሰፈር በነበራት ልዩ የሙዚቃ ችሎታ በአካባቢው ማህበረሰብ ዘንድ ትታወቅበት ነበር። ከበሮ አሙቅ እየተባለችም ትጠራበት ሁሉ ነበር። የፍቅር አዲስ የሙዚቃ አቅም በደንቢያ ብቻ ተደብቆ እንዳይቀር እድል ያገኘችበት አጋጣሚ ደግሞ ብዙዎችን ያስገርማል። ከዕለታት አንድ ቀን ፍቅር አዲስ ከምትማርበት ትምህርት ቤት የመከላከያ ኪነት ቡድን አባላት ከተማሪዎቹ መካከል አወዳድሮ የኪነት ቡድን ለመምረጥ አስቦ ወደ እነ ፍቅር አዲስ ትምህርት ቤት ጎራ ይላል። ይህንን መልካም አጋጣሚ ተጠቅማ ፍቅር አዲስም የመከላከያ ኪነት አባል ሆነች። የሙዚቃ ጅማሯም ይኸው የመከላከያ ባንድ እንደሆነ ትናገራለች። ብዙ ውጣ ውረዶችን ያሳለፈችው ፍቅር አዲስ ነቃ ጥበብ የመጀመሪያ ባሏንና የልጅ አባቷን በሞት አጥታ ብዙ ሀዘንና መከራንም አሳልፋለች። ፈተናዎች ያልጎተቷት ፍቅር አዲስ በሙዚቃ አፍቃሪ ኢትዮጵያውያን ልብ ውስጥ ስሟ በጉልህ ከተጻፉት አርቲስቶች አንዷ ለመሆንም በቅታለች። በተፈጥሮ በተቸራት ውብ ጉሮሮዋና ባላት የማዜም አቅም በግልና በጋራ ለሕዝብ ያበረከተቻቸው በርካታ ተወዳጅ የሙዚቃ ስራዎች አሏት። ታዲያ ይቺ ፈርጥ የሙዚቃ ሰው ከ9 ዓመታት ዝምታ በኋላ ታዲያ ፍቅር አዲስ ሰሞኑን ደህና ሰው የተሰኘ አልበም እንካችሁ ብላ ለሕዝብ አበርክታለች። ከዚህ አልበም ውስጥ ደግሞ ሰላም ለኪ የተሰኘው ሙዚቃዋ እያጨቃጨቀና እያነጋገረ ይገኛል። ሰላም ለኪ የሚለው የግዕዝ ቃል አገልግሎቱ ለቤተ ክርስቲያን ነው፣ ይኸውም ለእመቤታችን የተነገረ ቃል ነው ብለው ብዙዎች አግባብ እንዳልሆነ ልክም እንዳልሰራች እየተናገሩ ይገኛሉ። የሰዋሰውና የፎክሎር እውቀት አለን የሚሉት ሌሎቹ ደግሞ ሰላም ለኪ የሚለው ቃል የግዕዝ ቃል ቢሆንም ከቤተ ክርስቲያን ውጭ በሆነ መንገድ መጠቀም ይቻላል እያሉ እየሞገቱ ይገኛሉ። ግዕዝ ቋንቋ ነው፣ ስለሆነም በዚህ ቋንቋ ውስጥ ያለው ሰላም ለኪ ለሌላም ዓላማ መዋል ይችላል እያሉ በዚህ ዙሪያ ጥያቄ የቀረበለት የግጥሙ ጸሐፊ ተስፋዬ ብርሃኔ የሰጠው ምላሽ ይህ ሁሉ ቅሬታ መነሻው የግዕዝ ቋንቋን ካለማወቅ የመጣ ነው ብሏል። በዚሁ ሀሳብ ዙሪያ አንድ አስተያየት ሰጭ እንዲህ ይላል። የሙዚቃ ባለሙያ ባልሆንም ሙዚቃ በጣም አድናቂ ነኝ። ለሙዚቃና ለሙዚቀኞች ካለኝ ክብር የተነሳ በድፍረት ሙዚቃን የመተቸት ሞራሉ የለኝም ካለ በኋላ አንዳንድ ደፋሮች ርዕሱን ብቻ ሰምተው ለመተቸት ሲሯሯጡ ሳይ ግርም ይሉኛል ይላል። ሙዚቃ በጆሮ ተሰምቶ በመንፈስ ነው የሚደመጠው የሚለው ይህ አስተያየት ሰጪ ይህንን ለማድረግ ደግሞ ንጹሕ ነፍስ ያስፈልጋል ይላል። ይህን ካልሆነ በመንፈስ ሳያዳምጡ በጆሮ ሰምቶ መፍረድ የጅብ ችኩል ቀንድ ይነክሳል ያሰኛልና ተረጋጉና በነፍሱ ናችሁ ይህንን ሙዚቃ አድምጡት፣ መልሱንም ታገኙታላችሁ ይላል። የፍቅር አዲስ ነቃ ጥበብ ሰላም ለኪ የተሰኘውን ሙዚቃ ሳያዳምጡ ሰምተው ብቻ ለሚተቹት አዘንኩላቸው። ምክንያቱም 6 ደቂቃን በትዕግስት ማዳመጥ በቂ መልስ ያስገኛል ብዬ አምናለሁ ይላል። እኔ ግን ነፍሴ ውስጥ ሰርስሮ ገብቷልና 24 ሰዓት ሳይሞላ ከ15 ጊዜ በላይ አዳምጨው ነበር፣ ገናም አደምጠዋለሁ እያለ ይቀጥላል። በእርግጥም ገጣሚ ተስፋ ብርሃንና ዜመኛው አበበ ብርሃኔ ከላይ የተሰጣቸውን ዘመን እንዳይሽረው አድርገው ሰቅለው አበርክተውልናል። ለጥበብ ተፈጥራ በጥበብ የኖረችው ፍቅር አዲስ ደግሞ በሚስረቀረቀው ድምጿ ሌላ ከፍታ ጨምራበት በእርግጥም ጎንደርና ጎንደሬን የሚገባቸውን ክብር በሙዚቃ አጎናጽፋቸዋለች። ምን ይሉት መታደል፣ ምን ይሉት መሰጠትስ ያሰኛል። የነካችሁት ሁሉ የሚያምርላችሁ ገጣሚ ተስፉ ብርሃንና ዜመኛው አበበ ብርሃኔ ለፍቅር አዲስ ታደላላችሁ እንዳንላችሁ እርሷም በራሷ የሞላችና የተትረፈረፈች በመሆኗ አታሳማችሁም። በዚህ ሙዚቃና አልበም የተሳተፋችሁ ሁሉ ላበርክቷችሁ የልፋታችሁን ፈጣሪ ይስጣችሁ በማለት ሀሳቡን ያጠቃልላል። ለመሆኑ እናንተስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን በ comment አጋሩን። የዛሬውን በዚሁ አበቃለሁ። ሰላም ለዓለማችን፣ ሰላም ለሰው ልጅ ሁሉ ይሁን።